ፍርድ ቤት ያልሄደ ሰው፣ ስለ ልጁ አንድ ቀን ፍትህ ያልጠየቀ ሰው ዘሩ ውስጥ ተወሽቆ አሁን ድራማ ለመስራት የሚሯሯጥበት በዚህ በኩል ከዚህ ጋር ሰውዬ ጋር ትሄዳለች፣ ከገዛ ዘመዱ ጋር ትሄዳለች፣ ከዮኒ ቬጋስ ጋር ትሄዳለች። ባለትዳር የልጆች አባት ጋር እኔ በጣም ወዳጄ ነው እንደምታውቁት። እሷንም እኔ ብዬው እኔ ጠይቋል ፈጣሪ በሚያውቀው እኔ ደውዬ ዮኒ please እቺን መስኪን እናት አግዛት እባክህ፣ እሱ ራሱ ደንግጦ ዮኒ አንተ ካልከኝማ ምንም ችግር የለም እንዳታስብ ከጎኗ ነኝ። ደውሎ አግኝቶ ቤት አምጥቷት በየቢሮ እየሄደ ነገሮች ብዙ ነገር ያስተካከለላት እሱ በሚችለው አቅም ማለት ነው። የኔን አደራ ላለመብላት ብሎ እሱን እንኳን አግብቶ ሊወስዳት ነው፣ ውጭ አግብቶ ሊወስዳት ነው ብሎ ነው ያስወራበት። ስለዚህ አንዳንድ ሰዎችን አስገባለው። እነዚህ ሰዎች በዚህ ጉዳይ ላይ እነ መማርም ጭምር ተሰድባለች። መማር መግባት አለብሽ። በዚህ ጉዳይ የአንቺ ስም ሁላ ተነስተዋል። እባካችሁ የልጅቷን ነገር አስቀድሙ ስላለች ደውላ ስለነገረችው የልጅ ነገር ያበላሻል፣ የፍትህ ያጓድላል፣ የእናንተ ጉድ በውስጥ ጨርሱት ነው ያለችው መማር። ያንን ስትለው ለሌላ ነገር ተደርጎ እንደተደወለለት ነው ያደረገው፣ ፈጣሪ በሚያውቀው ማለት ነው። ስለዚህ መማርን እያንዳንዳችሁ ወጣችሁ ስትሰድቧ አይቻለሁ። እዚህ መታለች እሷ ፊት ለፊት ትናገራለች። እንደው ስራ ካልሆንሽ በቪዲዮ ብትውጪ ደስ ይለኛል። መማር ስራ ነሽ እናቱ?
አይደለሁም፣ አይደለሁም። አሁን ላይ ነበርኩ እኮ እሷ መታለች ምናምን።
ሜላት እና ሄለን ካላችሁ፣ ማማ ኪችን ካላችሁ ደስ ይለኛል ብትመጡ። እሺ ክበር። ከአንቺ ጋር ባለው ነገር እስቲ መማር ያለውን ነገር ንገሪኝ።
ከኔ ጋር እንግዲህ ያለው ምንድን ነው? እኔ ያልኩት ለሱ ደውዬለት ነበረ። ደውዬለት ያው እሷን እያስፈራራት ነበር በብዙ ነገር እንዲያረጋለሁ እንዲያረጋለሁ ምናምን እያላት ነበር። እና ደውዬለት ያልኩት ለልጃችሁ ፍትህ ጠይቁ። አሁን ላይ ሚዲያው ላይ ያለው ነገር በጣም ያስጠላል። ወደ ዘር ወደ ምን እያዞሩት ነው፣ ወደ ፖለቲካ። እናንተ ማድረግ ያለባችሁ የልጃችሁን ፍትህ ጠይቁ ነው ያልኩት እኔ። ከዛ በኋላም ደውሎልኝ ስለ ዮኒ ቬጋስ አወራኝ። ዮኒ ቬጋስ ምን ሆኖ ነው ስሯ ስሯ የሚሄድ ምንድን ነው ምናምን አለኝ። አረ ዮኒ ቬጋስ እኔ አትላንታ ተገናኝተን ነበር፣ አይቼዋለሁ። ዮኒ ቬጋስ ጋር ተገናኝተን ነበር፣ ጥሩ ሰው ነው አልኩት። ከዛ ስለው አይ 80 ቅደጅ እንደዚህ እያላት ነው እንደዚህ እያላት ነው ሲለኝ፣ ኧረ እኔ እንዲህ አይነት ነገር ውስጥ መግባት አልፈልግም። እኔ አሁን ስለ ትዳራቸው እኔ ምን ብዬ ልግባ? እኔ መግባትም አልፈልግም። አንደኛ እኔ አበቄለሽንም ማውቃት እንግዲህ ለልጇ ፍትህ ስትጠይቅ መማር ትፈልግሻለች፣ መማርን አገናኙኝ እያለች ነው ተብሎ ነው እኔ እሷን ያወቅኳት። እኔ ከዛ በፊት አላውቃት ይችል ልጅ። በልጇ ሞተች፣ ፍትህ ያስፈልጋል፣ ተደፍራ ነው የሞተች ሲባል እንደ ማንኛውም ሴት ነኝ፣ የሴት ጉዳይ ይመለከተኛል፣ የህፃኗ ጉዳይ ይመለከተኛል። መቼም ቢሆን መቼም የልጅቷ ፍትህ እንዲጓደል አንፈልግም። ማናችንም ቢሆን ሁላችንም አልቅሰናል ለተደረገው ነገር ማለት ነው። እና ይሄን ነገር ግን የሚያጓድል ነገር ወደ ሌላ ነገር መውሰድ የትዳራቸውን ጉዳይ የ personal life ኣቸውን የራሳቸውን ጉዳይ እዚህ ሚዲያ ላይ ባያመጡት የተሻለ ይሆናል ከሚል እንጂ እኔ ስለ ፍትህ አትጠይቅ አላልኩትም። ለዚህ ልጅ ማለት ነው። ፍትህ አትጠይቅ እንዴት ይባላል? አባትን እንዴ እኛ እኮ ፍትህ የምንወጣ እኛ ምን ያገባናል? አባት ፍትህ ያልጠየቀ እኛ ምን ያገባናል ታዲያ? አባት እስከ ዛሬ ሴት ሄዶ ነው መጠየቅ ያለበት ሰው ነው እንዴ። እኔ ማለት አንዳንዴ ስሜም ስለሚጣፍጥ ይመስለኛል ሚዲያ ላይ መማር እንዲያረገች መማር እንዲሆነች መማር ተነፈሰች የሚባለው ነገር ይህን ለሁላችንም ሁላችሁም የምትሰጡት ነገር ነው። የልጃችሁ ፍትህ ይቅደም ብላችሁ ሀሳብ መስጠት አትችሉም ወይ? ሁላችሁም መስጠት ትችላላችሁ አይደል? እኔም ያደረግኩት ይሄን ነው። ከዛ በኋላ እየደወለ እንደዚህ ይሆናለች እንደዚህ አታልቅሽ፣ በቂ አታልቅሽ።
እናቱ አታልቅሽ፣ እሺ እባክሽ
አታልቅሽ።
ይሄ እኛ በምንችለው ነገር አሁንም ፍትህ ለሄቨን እሷ ብቻ ሳልሆን እያንዳንዱ ህጻናቶች የሴት መደፈርን ተቃውሞ ላይ ተቃውሞ መቀየር አለበት ህጉ በሚለው ነው። እና እስቲ በደንብ በደንብ የምንሰማው ነው የምናየው ነው። ጠንከር በይ ጠንከር በይ እናቱ። መማር ሀሳብሽን በደንብ ንገሪኝ ማወቅ ስላለብኝ።
እሺ፣ እና ይሄን ከማሰብ እንጂ ፍትህ ጠይቅ፣ አርፈህ ተቀመጥ ምናምን የሚል ነገር እኔ በታሪክ አልተናገርኩም። የልጃችሁ ፍትህ ይቅደም። እናንተ የምትጨቃጨቁትን ተዉ። ይሄ እንትን እንዲያደርጋለሁ እንዲያደርጋለሁ የሚለውን ነገር እንዲያቆም ነው። ሌላ ምንም ነገር የለውም። ፍትህ አትጠይቅ የሚል ካፌ አልወጣም፣ መቼም የማይወጣ። አሁንም ቢሆን እኔ ከሱ ጋር ምንም አይነት ጸብም ንግግርም የለንም። የደወልኩለት እንደዚህ ለልጃችሁ የሚጠቅም ነገር አድርጉ ነው እንጂ ሌላ ነገር አይደለም። ያ ደግሞ እንደ አንድ ኃላፊነት፣ አንድ ኢትዮጵያዊ፣ እንደ አንድ ወገን የሚሰማኝን ነገር ተናግሬያለሁ። ይህም ኃጢአት ሆኖ ከተሰማችሁ ይቅርታ። ግን እኔ ይሄን ያደረግኩት የሚጠቅማችሁ ነገር የሚጠቅም ነገር ስለመሰለኝ ነው። ሌላ ነገር የለውም። ከዛ በኋላ ግን እየደወለ እሱ ማነው ዮኒ ቬጋስ ስሯ ስሯ አይጠፋም፣ 80 ሊቀደድ ማአት ነገር ነው የሚለው ልጁ። አመለካከቱ ስለ ልጁ ሳይሆን ስለ ሌላ ነው። እና ይሄ ሰው እንግዲህ እግዚአብሔር የስራውን ይስጠው እንጂ እኔ እንዲህ ነው እንዲህ ነው ልላችሁ አልችልም ስለሱ። አንድ ቀን እንዲሁም ስራ አምሽቼ እንቅልፍ ይዞኝ ሄደ እያወራኝ ስለ ዮኒ ቬጋስ እንደዚህ በቃ እሱ እሷን የሚያገባት ሰው፣ ውጭ የሚወስዳት ሰው ከዛ ጋር የተያያዘ ነው ወሬው ራሱ ማለት ነው የልጁ እንጂ ለልጁ ፍትህ ልጄ ተጎድቻለሁ እግዚአብሔር ያጽናህ ነው ያልኩት። እኔ መጀመሪያ ሳወራው እግዚአብሔር ያጽናህ የተጎዳ የተሰማው መስሎኝ እንጂ ስለ ትዳር ስለ ንብረት ከሆነ እኔ ይሄ ሁሉ ሕዝብ ኢትዮጵያዊ፣ ኤርትራዊ፣ ምን ነጮች ሳይቀሩ እኮ ያዘኑበት አሰቃቂ ነገር ነው ሕፃኗ ላይ እየደረሰው። ለምንስ ነው ወደ ዘር የሚሄደው? ለምንስ ነው ወደ ሌላ ነገር የሚሄደው? ወደ ፖለቲካ? የልጅቷ ፍትህ እናትየዋ የወጣችው የመጀመሪያ ቪዲዮ ልጄ ፍትህ ይገኝ ነው። ልጄ ፍትህ ይደረግልኝ ነው። አለቀ። ለምንድን ነው ወደ ሌላ እየወሰድን አንዱን ስንሰድብ አንዱን ስናጸድቅ የምንውለው? እኔ በጣም ማለት ይሄ የሚዲያው ነገርም ስለገረመኝ ነው። ሁሌ ደግሞ ስማቸው የሚጣፍጥ ሰዎች አሉ። መማር ሲባል ፎቶ ለጥፎ የሚወጣ ሰው አለ እንዴ! ሁሉም ነገር ለከት አለው፣ ለከት አለው። ወተን መሳደብ፣ ወተን መናገር ምናምን እኔ ምን ያደርግልኛል? የልጅቷን ህይወት ይመልሳል? እኔ ከልጅቷ ሞት አይበልጥም የኔ ስድብ። እንደፈለጋችሁ አድርጉ የምትሳደቡ ሰዎችም እኔ አሁንም ድረስ አሁንም ነገም ዛሬም ልጅቷ ፍትህ ማግኘት አለባት። ህፃንም በወቅቅላ ነች፣ ሮጣ ያልጠገበች። ከሷ ውጭ ሌላ topic ይዛችሁ የምታወሩ ሰዎች እግዚአብሔር እንደው እግዚአብሔር ይስጣችሁ፣ እግዚአብሔር እንደው የሚያደርግ ያድርጋችሁ። እኔ ብዙም ወሬ ማውራትም አልችልም። እውነት በጣም እጅግ በጣም የሚዘገንን ነገር ነው። እንደዚህ አይነት ይህን ሁሉ ጉዳት እያያችሁ እንደ ሴት እንደ እህት መቆም ይገባችኋል ብዬ ነው የማስበው። እኔ እንግዲህ እሱንም ቢሆን ልብ ይስጠው ከንብረት ምንድን ነው የሚባለው ከንብረት ከዚህ ከቅናት ወጥቶ የልጁን ፍትህ ጠይቆ እነሱም የሚስማሙበት ነገርም ካለ ይስማሙ። እኛ በህይወታቸው ገብተን የምንዘባረቅ ሰዎች አይደለንም። እኔ ብዙ ማውራት አልችልም። ይሁን ይሄ ነው እንግዲህ የኔ ስሜት፣ የኔ ደግሞ ስሜም ስለተነሳ ከእሷ ጋር ባለ
ክበሪልኝ። እኔም ለዛ ነው ገብቶሻል። ስምሽን ሁሌ መቼም የአንቺ ስም ያልተጠራበት ዘመን የለም ከኔ ውጭ የማይጠሯት የለም። ግን መልስ ስለማትመልስ ሌላ ታሪክ የለም። እንደ ቤታየው የምትልሳቸው ቢሆን አይመልሱላት፣ እንደ ሌላው የምትሳደብ ቢሆን አይመልሱላት። ምክንያቱም በቃ እሷ ደግሞ ትተዋለች፣ ስሟ ለምደዋለች፣ ወይም ደግሞ ትተዋለች። ካለችበት class ላለመውረድ የምታደርገው ነገር በቃ እንደነሱ ወርዳ እንድትገኝ ያልፈለገ ሰው የለም። መማር ግን አትናገር። ማንም የሚሰጠውን አስተያየት ሰጥታለች። አይ የልጅቷን ፍርድ ስለሚያጓድል አንተና እሷ ያላችሁን ነገር በውስጥ ጨርሱ። የልጅቷን ነገር ግን የራስን ጉዳይ ግን የእናንተን ጉዳይ ሚዲያ ይዛ አትውጣ፣ አይጠቅምም ነው ያለችው። ይሄ ምንድን ነው ወንጀል? ይህንን ነው የምለው። እነ ሄሉ በቪዲዮ እንድትወጡ ፈልጋለሁ ከእንትን ከአክብሮት ጋር። በቪዲዮ ካልሆነ ግን ምንም ትርጉም የለውም። ቪዲዮ ያስፈልገኛል። ዛሬ መረጃ ስለሆነ የምንሰጠው በቪዲዮ ወጥታችሁ ማስረዳት ከቻላችሁ በቪዲዮ አስረዱ። አለበለዚያ ግን ለመረጃነት አይበቃም። ይቅርታ። ወደ 12,500 ሰው ባለበት በቪዲዮ አለመውጣት የሚከብድ ነገር ነው። ስለዚህ የምችሉ ከሆነ በቪዲዮ ውጡ። እስኩ በቪዲዮ ውጭ።
Thank you በጣም አይዞሽ ማበቂያለሽ። ይሄ ደግሞ እንደዚህ እውነትን ስላወጣ እግዚአብሔር ይስጥ።
አሜን። አብሮ ይስጥልን። ስለ መጠየቅ የምትፈልጊው ጥያቄ አለ? በነገራችን ላይ ከመሄድሽ በፊት መማር እሷን መጠየቅ ያለብሽ ነገር ከሰማሻቸው ምን ካልሻቸው ነገሮች መጠየቅ የምትፈልጊው ነገር ካለ።
ጥያቄ እኔ እንግዲህ እንደ አንድ እህት የሁሉ ጉዳት ይዛ እንደዚህ ማለት ስህተቶች ሊኖሩ ይችላሉ። ስህተት አትሳሳትም ብዬ አላስብም። ስህተት ሊመጣ ይችላል። የመነጋገር የማውራት ስህተት ልትፈጽም ትችላለች። ግን ልጅ ሞቶባታል ተደፍራ ምናምን የሚለው ነገር አይምሮዋን ብዙ ነገር ሊያደርገው ስለሚችል እኔ አሁን ለእሷ ጥያቄ ሳይሆን ሰው ያንን consider እንዲያደርግላት ነው። እኔ እንጃ ብዙ በደል ደርሶባችሁ ተናዳችሁ የሆነ ነገር ተደርጎባችሁ የምትናገሩት ነገር ማለት ስህተት ሊኖረው ይችላል። እሱን ነገር consider አድርጉ። እንዲህ ስትል ተሳስታለች፣ እንዲህ ስትል የሚል የተቆራረጠ ቪዲዮ ስላየው በዛ መንገድም ብታዩላት ጥሩ ነው። እች ልጅ እንደምታዩት በጣም ውስጧ የተጎዳች እህት ነች እና ይሄን consider አድርጉ ለማለት ነው። አመሰግናለሁ። እኔ ብዙ ይሁን ወሬ አልችልም። አመሰግናለሁ በጣም።
እሺ ክበሪልኝ። እኔ የምምለው ምንድን ነው መጨረሻ ላይ ማለት የምፈልገው ነገር አለ። እናቱ በተለይ ለአንቺ እነግርሻለሁ አብቄለሽ፣ ለመማር ግን ልንገርሽ፣ አንቺ ወዳጅ የሚመስሉሽ አብዛኛዎቹ ጠላቶችሽ ናቸው። እመኚ። ወዳጅ መስለው ስለ አንቺ መጥፎ እንዲወራ የሚያደርጉት አብዛኛዎቹ ወዳጅ መሳይ ጠላት ናቸው። ለምን በይ እነሱ ጋር የምታወሪው ነገር ሌላ ጋር ከጠላት ጋር ከሰማሽው እነሱ ናቸው ይህን ነገር የሚያደርጉት፣ እነሱ ናቸው የሚያደርጉት። አንቺ የዋህነትሽ አጠገብሽ ያለ መማርዬ መማርዬ ያሉ በሙሉ ወዳጅ ይመስልሻል። No፣ እሱን ነገር እወቂ። ወዳጅ መስለው አንቺ ጋር ከእነሱ ጋር የተጫወትሽውን ነገር እንደ ቀልድ ያወራሽው ሌላ ጋር ከሰማሽው ማለት ቀንደኛ ጠላቶች እነሱ ናቸው፣ ጠላቶች አለ። ስለዚህ እኛ በምናየው እኔ በማውቀው ድረስ social media ላይ እስከመጣች ኢትዮጵያዊ ባህልን ከማስተዋወቅ ከዛ መረዳት ባለበት ከመርዳት ውጭ መማርን አላውቃት። እማውቀው ይችን መማር ነው። ፈጣሪ በሚያውቀው social media ላይ አየኋት። Social media ላይ ስትረዳ ያለው በኢትዮጵያ ባህል ለማስተዋወቅ ሙዚቃ ምናምን ትሰራለች። ደሴ መረዳት ባለበት ትረዳለች። ከዚህ ውጭ social media ላይ አትታወቅም። መማር እያመጡ ሲፈልጉ የሆነ ባህል የእሬቻ ባህል ሲመጣ ኦሮሞ ናት ይላል። የአሸንዳ ባህል ሲመጣ ትግሬ ናት ይላል። የጨምበላላ ሲመጣ ሲዳማ ናት ይላል። የሚፈልጉትን ስም ግን ሲለጥፉባት ይላል። ኢትዮጵያዊነት መሆን ወንጀል ሆነ እንዴ? በአማራነቷ ተደራድራ ታውቃለች? አንድ ቀን አምጡ ውስጥ አንድ ቀን በአማራነቷ የምትደራደር ልጅ ናት። አንድ ቀን የለም። ከሰው ጋር ለምን ተግባባች? ከሁሉም ጋር በሰላም ኖረች። ይሄ ነው ኢትዮጵያዊነት። ይሄንን ስላደረገች በቅናት ብለጧት። በቃ እኔ ላድንቃት፣ ብለጧት፣ በ follower ም ሆነ በምንም በስነ ምግባር ብለጧት፣ ብለጧትና ስደቧት፣ ችግር የለብኝም። ከእሷ በሙሉ በሙሉ ፈጣሪ በሚያውቀው ያነሳችሁ ስለሆናችሁ ነው መልስ ማሰጣችሁ። በጣም ስለምትንቃችሁ እመኑ፣ ስለምትንቃችሁ። ስለዚህ አንዳንዴ ስንናገር ቆም ብለን እናስብ። መማርን ያህል social media ላይ መጥቶ አድምቆ የሰራ ሰው አለ? ነገሩ አለ። ይሄ energy እንደዚህ ያለ ስትሮጥ ነው የምትውለው። ለቤተ ክርስቲያን ስትሉ ለምን ስትሉ የማታደርገው ነገር አለ። ስሟን ለመቦጫጨት ግን አንድ ናቸው። ፖለቲካ እንድሰራላቸው አትሰራም። ፖለቲካ ፈንዱ አትሰራም። ፖለቲከኛ አይደለሁም አለች። ምን ታርጋችሁ? አይደለሁም ፖለቲከኛ። እኔ ህዝብ መረዳት ያለበት ዘር ሳልመርጥ እረዳለሁ። የራሷን ግን ታስበልጣለች። እንደ አማራነት የራሷን ታስበልጣለች። ግን ሌላውን ሳታግዝ የቆየችበት ጊዜ ነው። ስለዚህ አንዳንዶቻችሁ መልስ ለምንመልሰው ትንፋሽ አትናገሩ። አጥባ አለዋ አጥቤ ነው የማሰጣ እናት ወልዳለች። ግን ስለማትናገር እሷ ድምፅ ከሌላት እኔ ወንድሟ ድምጿ ነው። አልሰማም አልሰማም ስላላየውባት ማንንም አልምርም። ታውቁኛላችሁ። የምናገር ሰው ነኝ እና ባላየሁት ነገር በግድ መማርን ለማስጠላት የፈለገ ነገር ብትሉ እኔ እስካይ ድረስ አንድ ነገር ብትሳሳት እንኳን ነው የምላችሁ። ብትሳሳት እንኳን ሰው ነው።
ውይ መማር መልካም የሰራሽው ነገር ስለሚበልጥ ይሄን እናልፍሻለን። ባለፈው ሀቢባን ያረኩት እንደዛ ነው። መልካምነቷ ስለሚበዛ ስህተት መስሎ የታየንን ስንነግራት ሀቢባን መጣ ምንድን ነው ያደረገችው? ውይ ይቅርታ ወንድምና እህቶች አስቀይሜያቸዋለሁ፣ ቪዲዮውንም አጥፍቼዋለሁ፣ ይቅርታ አድርጉልኝ። አከተለ። መማር እኮ መልአክ አይደለችም፣ እንደኛ ሰው ናት። ግን ብታጠፋ እንኳን ባያት መጥቼ የምጮህባት አይደለችም። መጀመሪያ ስህተቷን መማርሻ አስተካኪ፣ ይሄን ነገር ጥሩ አይደለም። ከዛ በኋላ ነው ጥፋቶች እየተደጋገሙ ሲመጡ ወደ ጸብ ውስጥ የሚገባው እንጂ ዝም ብሎ አረ በላያ ማየት ትችላላችሁ። እንደኔ ከጎኑ የቆመለት የለም። እያጠፋ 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 መጨረሻ ላይ ግን የማይሆን ሲሆን በቃ የማይሆን ትነጋገራላችሁ ትርፍ ቃል። ከዛ በተረፈ ግን መማር ይሄን ባህሪሽን እግዚአብሔር አይቀይርም። ሲቃጠል ይኖር የማንም ዱቄታ መልስ እንዳሰጪ አንቺ ፈታ ብለሽ የምትችይው በማገዝ፣ የምትችይውን በመርዳት፣ ሀገርሽን በመውደድ፣ ወገንሽን በመውደድ ይሄን ነገር ስሪና ከዚህ ንቅንቅ እንዳትዪ አደራ አደራ ብዬሻለሁ። ከዚህ ስትወጪ ነው ከኔ ጋር የምትታይ። ከዚህ level ሽ ስትወርጂ ከኔ ጋር ጸበኛለሽ። እንዳትወርጂ ምድረ ዱቄት ለፍልፍ ስለመማር ለፍልፍ። አራት ነጥብ። ይሄን ነው የምለው። እናቱ thank you። ይሄን ማለት ስላለብኝ ነው በፊትሽ።
በጣም ነው የማመሰግነው። እውነት አንዳንዴ ምንድነው መሰለህ መልካም ነገር እናስተላልፋለን ስንል እኛ ላይ ብዙ ፈተና አለ። Like እዚህ ሚዲያ
Mute ነሽ መማር፣ mute ሆነሻል።
አይ ዮኒዬ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ብዙ ትረዳኛለህ እና እንደ ወንድም እኔ ምንም ቃላት የለኝም ለአንተ። እንዳንተም በጣም የሚረዱኝ።